ፍቅር አዲስ በወቅቱ 1990 ነው ባበሻ። ይሄ ማለት ስንት ዓመት ነው? 27 ዓመት መሆኑ ነው።
90 ከሆነ
ጊዜው በጣም ይሮጣል። እና ፍቅር አዲስን ከመድረክ ጠፍታ ነበረ እና ፍቅር አዲስን ሄጄ አናገርኳት። እንደዚህ እንደዚህ ስላት እሺ አለች። እኛና እኛ ኢትዮጵያ የሚል እያዘጋጀሁ ነው፣ ስንት ልክፈልሽ ስላት ግድ የለም በቃ አስበህ መጥተሃል፣ እኔ አሁን እንትን ልበል ለሌላ ጊዜ ነው ምናምን አለችኝ። እሺ አልኩኝ። በኋላ ይዣት መጣሁ ፍቅር አዲስን ኤግዚቢሽን ማዕከል ሳብለው የሐሙሱን ፈረስ የሚለው ነው ዝግጅቱ። ቆንጆ ነበረ። እሷ ስትወጣም ሰው አበደ በዚህ ዘፈን። ከዛ እኔ ደግሞ የአንገት ሀብልና bracelet መድረክ ላይ እንድትሸለም አደረግኳት ማለት ነው። ዘፍና ሄደች። በቃ ጊዜው የዋህ መሆኑን የምታውቀው ከቤቷ ስናመጣት ከስቴዲየም ዙሪያ ሞተረኞች አሉ። እሷን በላዳ ሞተረኞቹ አጅበው ነው የሚያመጧት። በላዳ ታክሲ ነው። እና ያን ጊዜ ጊዜው ደግ ነበር።
ማን ያስበዋል?
ማን ያስበዋል? በዛ ነበር የመጣችው። ከዛ ዝግጅቱን አካሄደች፣ ሄደች እና ከተማው በቃ ወንደሰን ኃይለኛ ዝግ ዘግቷል፣ ኃይለኛ ስራ ሰርቷል ምናምን ይላል። በኋላ እነ ማን ናቸው እነ ይርዳው ምናምን ደግሞ ያው እሷ ቤት ቁጭ ብለው ምናምን ሲጫወቱ ያው መሬት ይዘው ከዛ ለካ ቀጥቅጠውኛል። እንዴ ወንዴ ኃይለኛ ዝግ ዘግቷል፣ በአንቺ ነው የሰራው ምናምን ብለዋታል። እኔ የማውቀው ነገር የለም። ስትወልድ መጠየቅ አለብኝ አልኩኝ። የኤግዚቢሽን ማዕከል ጀርባ አሸዋተራ የለም በግ የሚሸጥበት፣ እንደው ከነስማቸውም እንደውም ካርቶን የበላ በግ ነው የሚባሉት። በጣም የከሱ ናቸው። ለሬስቶራንት ይሄዳሉ በ60 ብር በ50 ብር። እኔ ግን ለፍቅር አዲስ ክብር ብዬ
ካርቶን የበላ በደንብ የበላ ረካ።
በ100 ብር ገዛው። በ100 ብር በግ ገዛው። ሁለት በግ የሚያስገዛ በግ ማለት ነው። እና እሱን ይዤ ላዳ ላይ አስጭኜ አልማዝ ከኔ ጋር ኤግዚቢሽን አለች፣ እሷ ሆነን ሄድን። በቃ ልነግርህ አልችልም። እና በቃ ደረስን። በር 22 ገደማ ነበር የምትከፍተው። ሲንኳኳ በር ተከፈተልን። ጥበቃ ያው ምን ዘነጋው ይመስለኛል። በር ተከፈተ። በቃ ኮራ ብያለሁ፣ እኔ ኮራ ብዬልሃለሁ። በግ ይዤ ገባሁ። ልክ አውርዱት ምናምን አልኩኝ ከመኪናው። የእኔ መኪና በጓ ስትወርድ በጓ እዚህ ጋር አከለች። ለካ ሌላ ሰው ሊጠይቃት የመጣ ትልልቅ በግ ይዞ መጥቷል። እና የኔ በግ ስትደርስ እዛ የተወለደች መሰለች። የፍቅር አዲስ ልጅ ደግሞ አንተ ልጅ ፀሐይ ነው ግባ ይባላል፣ እምቢ ትንሽየዋ በግ እያለ አሳቀቀኝ። ልጁ እየሄደ በጓ ላይ ይጠመጠማል። ትንሽየዋ በግ እያለ ለካ እዛ ሳያትም ደነገጥኩኝ። እኔ በጣም እንትን ነች፣ 100 ብር እኮ ነው የተገዛችው። ለዛ ከዛ በቃ ጠየቅኩን ምናምን። አልማዝም ከኔ ጋር ሄዳ ነበረ። እሷ ደግሞ ወርቅ ሐብል ምናምን ሰጠች። ማርያም በሽልም ታውጣሽ ብለን እንደ ባህላችን ወጣን። በኋላ ላይ የሆነ መድረክ ይመጣል። ሁለት መድረክ መጣብኝ ማለት ነው። ሁለት መድረክ ሲመጣ አንዱ ለቢኒያም ነው የምሰጠው። እኔ ኤግዚቢሽን ማዕከል መድረኩን ያዝኩኝ። የቁንጅና ውድድሩን ኮንሰርት ደግሞ አዲስ አበባ ዩኒቨርሲቲ ነው የሚካሄደው። ቢኒን ያንን አንተ አስራልኝ አልኩት። እሺ ቢኒያም እዛ ይሰራል። እዛ ቀን የሰሩት ባንዶች ተመልሰው ኤግዚቢሽን ማዕከል ሲመጡ ማታ ላይ እኔን ሲያዩኝ mood ያዙብኝ ማለት ነው። ይስቃሉ። ምንድን ነው ምናምን ስል የወንድዬ በግ ሞተች ይላሉ። እኔ የማውቀው ነገር የለም። ምንድን ነው የወንድዬ በግ? በጓንም ረስቻለሁ። ለካ ያቺ በግ ሞታለች። እና ፍቅር አዲስ ያን ቀን stage ላይ እንትን ላይ መልበሻ ክፍል ሆና ማይኩ ክፍት ነው እና ቢኒያም ጋር ስታወራ ስማ ቢኒዬ ወንድዬ እኮ ያመጣልኝ በግ ሞተች ስትል ለካ ህዝቡ ሰምቶ ብሎ ስቋል። እና እኔ ደግሞ በጊዜው በቃ ኩርፌም ነበር፣ ሆን ብላ ያደረገች ያሳቀችብኝ ነበረ የመሰለኝ የነበረው እና ያመጣሁላት በግ ያው ሞተች። እኔ ያው ልጁ ጨፍሮ የገደላት ይመስለኛል።
አይን በዝቶባት።
እና የኤግዚቢሽን ማዕከል ታሪክ አያልቅም።
በጣም ይገርማል። በጣም።
ከዛ በኋላ ደግሞ ላፎንቴኖችን ሰራው። እነ ታዴን እነ ብርሃኑን እኛና እኛ ኢትዮጵያ ሁለተኛው የሚል ታደለ ሮባ።
እስቲ እኔ እያሰብኩ ነበር ያልሰራው ትዝ ይለኛል። ጋሽ ጥላሁን ጀምሮ ያልጀመረ ያልሰራው አብሮ
ጋሽ ጥላሁንን አዎ። አጠቃላይ እንግዲህ በኤግዚቢሽን ማዕከል ይኸውልህ በሰነድ ደረጃ ያስኩት ከመጽሐፉ ላይ ለምሳሌ አጠቃላይ አሁን ለመረጃ እንዲሆን ለታሪክ እንዲቀመጥ ከ1980ዎቹ እስከ 90ዎቹ 138 ድምፃውያን እዛ ማዕከል ውስጥ ዘፍነዋል። ዝርዝሩ አለኝ። 42 ባንዶች፣ 14 የውጭ ሀገር ድምፃውያን፣ 23 ኮሜዲያኖች ሰርተዋል። እንትና ራሱ እኮ እዛ ኮሜዲ መድረክ ሰርተዋል፣ ዝግጅትም አዘጋጅተዋል። እና አብርሃም ወልዴም እኮ The Joker City Comedy Festival የሚል አብርሃም ባይከዳኝ ጀንበሩ፣ እነ ዘርመጭ ሰላማዊት ሆኖ ሰርተዋል። ከ80ዎቹ አጋማሽ እስከ 90ዎቹ 94 መድረኮችን መርቻለሁ ማለት ነው። እኔ በእኛና እኛ ሙዚቃ ፌስቲቫል 55 ድምፃውያን፣ 13 ባንዶች፣ 13 ኮሜዲያን፣ 6 ዲጄዎች ተሳትፈዋል። አሁን ላይ ዝነኛ የሆኑ አልበም ያላወጡ 19 ድምፃውያኖችን በወቅቱ እኔ በፈጠርኩት platform ላይ ይዘፍኑ ነበረ።
እስቲ ስም ይጠራ።
ስማቸውን ይኸውልህ ይዣቸዋለሁ።
ስም ይጠራ።
ለምሳሌ የሚገርምህ ይጠራ፣ ቴዲ አፍሮ፣ ሚካኤል በላይነህ፣ አዎ፣ ሸዋንዳኝ ኃይሉ፣ ጆኒ ራጋ፣ ቅድም ቪዲዮዎቹም እንዳሳየሁም ናቲማን፣ ኃይሌ ሩት፣ ገረመው አሰፋ፣ ማቲያስ ተፈራ፣ ግርማ ገመቹ፣ ግዛቸው ተሾመ፣ ሄኖክ መሃሪ፣ ሞገስ መብራቱ፣ በላይ መልሴ፣ ፋሲል ሽመልስ፣ መዝሙረ ዮሐንስ፣ ከሴቶች ጸደኒያ ገብረ ማርቆስ፣ ዘሪቱ ከበደ፣ ትዕግስት ፋንታሁን፣ ትዕግስት ወይሶ በቪዲዮ ሁሉ አለኝ።
ይጠራ ስም። ያኔ
ሲጀምሩ ሀ ብለው መድረክ ሲጀምሩ የነበራቸውን አስቀምጫለሁ፣ ይዣለሁ። አብዱ ኪያር፣ እነዚህ ደግሞ ኤግዚቢሽን ማዕከል ውስጥ በተዘጋጁ ሆነው አልበም ሳያወጡ ነው። አብዱ፣ ብዙአየሁ ደምሴ፣ ኃይልዬ ታደሰ፣ ኢዮብ መኮንን፣ ጌጤ አንለይ፣ እጅጋየሁ ሽባባው፣ ጂጂ፣ ሃይማኖት ግርማ እነዚህ ናቸው። ብዙ ጊዜ ሽልማት ስነ ስርዓቶችን እሰማለሁ ኢትዮጵያ። 90ዎቹ ሲነሳ ውለታ የዋሉ ባንዶች አሉ። አክሱማይት፣ ኤክስፕረስ፣ ሴባንስ፣ ዳኒ ቦይ እነዚህ ባንዶች ናቸው ለነዚህ መሰረት የሆኗቸው አሁን ለጠራሁልህ ድምፃውያኖች። ለምሳሌ ኃይሉ አመርጋ ኤግዚቢሽን ማዕከል የሚውል ልጅ ነበር የነበረው የጃኖ ባንዱን እና ኃይሉን ከመድረክ ላይ ወደ መድረክ ጠርቼ ልክ እንደ ኢትዮጵያን አይድል ፕሮግራም ጀምረን ነበር። እዛ ላይ መጥተው እንዲወዳደሩ እያደረግን ኃይሉ ዛሬ ያለበትን ቦታ ሳይ ደስ ይለኛል። እነ ፍሬዘር አረጋኸኝ እነዚህ ናቸው። ወደ ዳንሱ ከሄድን ደግሞ ዳንስ ኤግዚቢሽን መድረክ ላይ እየወጡ ወይ ማን ነው ሸዋንዳኝ ወይ እነ አብዱ ኪያር ወይ እነ ምናምን ዳዊት ጽጌ አክሱማይቱ ከወጣ ጸጋዬም እሸቱ ሲዘፍን እየወጡ እየተንጠለጠሉ የሚደንሱ ልጆች ነበሩ። ያንን ደግሞ ቅርጽ ያስያዘው ማን ነው? ተክሉ ተስፋዬ ነው። ዲፈንኪስ የአንተ ጋርም እንግዳ ነበረ። ከቬጋስ አሁን move አድርጓል። ቬጋስ ላይ ትልቅ ስራ የሰራ ነው። ተክሉ ተስፋዬ ባለበት ምስጋና የደረሰው ቴክ ምንድን ነው የሆነው? እሱ ደግሞ ልጆቹን አሰልጥኖ ከነ አለባበሳቸው ስነ ስርዓት አስይዞ የሚዘጋጁ ዝግጅቶች ጋር deal እያደረገ ይዟቸው ይመጣል። በቃ በደንብ እንደ ማናጀር ሆነው ራሱን በርካታ ስራዎችን አዘጋጅቷል። ተክሉ በጣም positive የሆነ በጣም humble የሆነ ልጅ ነው። በጣም ማከብረው ልጅ ነው። አሁን ወደ ዲሲ move አድርጓል። ደስ ብሎናል። ብዙ ነገር እንሰራለን ብለን እናስባለን። ከዛ በኋላ ከተክሉ በኋላ ነው እነ ላቭሊ ዳንስ ግሩፕ፣ እነ ሃይማኖት ምንድን ነው አሁን አለች ሃይሚ፣ አዎ፣ እና ሃይማኖት አለች፣ ጆሊ ጁስ።
ሃይሚ፣ አዎ። አዎ፣ ሃይሚ።
ሃይማኖት ጆሊ ጁስ። እነ ዩኒክ ደግሞ ብለው እነ ማህደር አሰፋ መጡ። እነ ማህደር እኛ ኤግዚቢሽን ዳንሰኞች በነፃ እየደነሱ እነ ማህደር ሲመጡ መጥተው አነጋገሩ። ምንድን ነው እንዲህ ዳንስ ልናደርግ ነው ምናምን አሉኝ። Okay፣ ስንት ነው የምትጠይቁት አልኳቸው። እነ ማህደር በመድረክ 25 ብር አሉኝ። እና ስድስት ሆነው ይሰራሉ። በመድረክ 150 ብር ይከፈላቸዋል። እና በቃ ጊዜው ደግ ነበረ። ለምሳሌ ልብስ ይኖራቸዋል። ሌላኛው ጸጋዬ እሸቱ ዘፍኖ ለምሳሌ ሲገባ እነ ማህደር አጅበውት የለበሱበት ልብስ ይኖራል። ጫማቸውን መቀየር ስለማይችሉ ደግሞ የሚቀጥለው ዘፈን ላይ ሲገቡ ደግሞ ባዶ እግራቸውን ጫማ ሁሉ አውልቀው ነው ይገቡ የነበሩት። እና እንዲህ አድርገው እንደ ጥበቡ እነሱም አስተዋጽኦ አድርገዋል። ከዛ ውጭ ግን ታስታውስ እንደሆነ አሁን ለምሳሌ ፈረንሳይ ትኖራለች። እሷ እንዳውም የራጋዋ ንግስት ትባላለች፣ ሄርሜላ። ጎበዝ ዳንሰኛ ነበረች ሄርሜላ። አሁን ፈረንሳይ ነው የምትኖረው። ፈረንሳዊ አግብታ ግን የኢትዮጵያን ባህል ምናምን ታስተዋውቃለች። ልጆቿ ሁሉ ካለ ሀገር ባህል ልብስ አይለብሱ ምናምን ደስ ይላል። እነ ኬኔዲ ታደሰ፣ ደረጀ ዚኪ፣ እነ ፒንክ የኤግዚቢሽን ደናሾች ነበሩ። ፓትራ፣ እነ ሄለን ራይል፣ እነ ቻርሊ የምንረሳቸው አይደሉም። ያው ዲጄ እንግዲህ ትልቁን የያዙት እነ ገብርኤል ናቸው። ፒተር፣ ሚኪ ካራራ ሎጅ አለ። ከሱ ስር ደግሞ ሚኪና ያሬድን አድርጓቸው ያው ገብርኤል እስከዚህ ሰዓት ድረስ ዘልቋል ማለት ነው እንግዲህ።
በጣም ደስ ይላል።